ተመልካቾቻችን ቀጥለናል። አርሒቡ መዝናኛ ፕሮግራማችንን ነው እያያችሁ ያላችሁት። አብሮነታችሁ አሁንም ከኛ ጋር እንዲቆይ ዳግም እናስታውሳችኋለን። ቀጣይ ፕሮግራማችን እንግዲህ እናንተን እየጋበዘ የዑምራ ሽልማትን በአመት ሁለት ጊዜ የሚያሸልመው ፕሮግራማችን፣ ልዩ ፕሮግራማችን አርሒቡ ጨዋታ ፕሮግራማችን ነው። አርሒቡ ጨዋታ ፕሮግራማችን ላይ ኑ ቶሎ ተሳተፉ፣ ተጠየቁ፣ ተዝናኑ። እንደዚሁም ደግሞ ኢስላማዊ እውቀቶችንም በዚሁ ገብዩ። ከዛም ደግሞ መዳረሻችሁ መካና መዲና ይሆናል። ይህ የዘወትር መልእክታችን ነው። ለመመዝገብና ወረፋ ለማስያዝ ከታች ባለው ስልክ ቁጥር በኩል እየደወላችሁ ከቤተሰብ፣ ከጓደኛ፣ ከመድረሳ፣ ከትምህርት ቤት፣ ከየትኛውም ቦታ መመዝገብና መሳተፍ መወዳደር ትችላላችሁ። ጥያቄዎቻችን አዝናኝ ናቸው፣ ቀላል ናቸው፣ ቤተሰባዊ ተኮርም ስለሆኑ ያን ያክል የሚያጨናንቁ አይደሉም። እንደ ቤተሰብ ተቀብለን መካና መዲና እንወስዳችኋለን ይላችኋል እንግዲህ አርሒቡ መዝናኛ። ስለዚህ ቀጣይ ፕሮግራማችን እሱ ነው። ዛሬ ካሊዶ ከእንግዶቹ ጋር ቆንጆ የጥያቄና መልስ ውድድር ይዞ ቀርቧል። ወደ እሱ ጋር እንሄዳለን። አሁንም አብራችን ሁኑ።
የተወደዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን እንደምናላችሁ። ከረዥም ጊዜ የእረፍት መጥፋት ወይንም የእረፍት ቆይታ በኋላ እነሆ ምዕራፍ 2 የዑምራ ፓኬጅ የሚያሸልመው የጨዋታ ፕሮግራማችን ዛሬ ተጀምሯል። ኢንሻአላህ ዛሬም እንደተለመደው እንግዲህ ወንድሞቻችን እዚህ ይገኛሉ ማለት ነው። እንግዲህ ከዚህ በፊት በምዕራፍ 1 በጣም ቆንጆ ቆይታ ስናደርግ ነበረ። አንድ ሰው የዑምራ ፓኬጅ ወይንም የዑምራ ሽልማት ከሳይ ትራቭል ኤጀንሲ ተበርክቶለታል። ያው ሁላችንም እንደምናውቀው አንድ እህታችን። አሁንም እንግዲህ በምዕራፍ 2 ይሄ የመጀመሪያ ፕሮግራማችን ነው። እንግዲህ ማን ነው ይህንን ዑምራ የሚያገኘው የሚለውን ከዛሬ ጀምረን ሁላችንም የምናይና የምንመለከት ይሆናል። በምዕራፍ 1 ፕሮግራማችን ከነበረን የጨዋታ ሂደት ወይንም የጨዋታ ሁኔታ አሁን በምዕራፍ 2 የተሻሻሉ ወይንም ደግሞ አንዳንድ update ኦች አሉ፣ የተሻሻሉ ነገሮች አሉ። እንግዲህ እነሱንም አንድ ላይ የምናይ ይሆናል ብለን እናስባለን። እንግዲህ በቆይታችሁ በጣም ቆንጆ ጊዜ የምትማሩበት የምትዝናኑበት ጊዜ እንደሚሆን ተስፋ እናደርጋለን። ተመልሰናል ለማለት ያክል ነው። እንኳን ደህና መጣችሁ። እሺ መርሐባ። ያው ራሳችሁን ታስተዋውቁልኛላችሁ። ወደዛ ከማለፋችን በፊት ስለ ጨዋታው አንዳንድ ነገሮችን ልንገራችሁ። ጨዋታችን 3 ዙር ነው ያለው። ዙር 1፣ ዙር 2 እና ዙር 3 ማለት ነው። የመጀመሪያ ዙር ላይ ሶስት ሶስት ጥያቄዎች ለእያንዳንዳችሁ ይኖራሉ። በጣም ቀላል ጥያቄዎች ናቸው፣ ያን ያክል የሚፈትኑ አይደሉም። ዙር 2 ላይ ደግሞ አራት ጥያቄ አለና አራቱንም ጥያቄ ሁላችሁንም ነው የምጠይቃችሁ። ቀድሞ የመለሰ ሰው ነው የሚያገኘው መልሱን ማለት ነው፣ ወይንም point ኡን የሚያገኘው። ስለዚህ ሁለተኛ ዙር ላይ ልክ ጥያቄው ሲጠየቅ ከተረዳችሁት፣ ጥያቄው ምን እንደሆነ ካወቃችሁት፣ ከተረዳችሁት ቀድማችሁ መመለስ ይቻላል ማለት ነው። ከዚያ በሶስተኛ ደረጃ ደግሞ የምልክት ጨዋታ ይኖረናል። ከእናንተ መካከል ሁለት ሁለት ሆናችሁ በሚደርሳችሁ order መሰረት የምልክት ጨዋታ ይኖረናል። እንግዲህ ሶስቱ ተደምሮ ከእናንተ መካከል ሁለት ሰው ወደ ቀጣይ ዙር የሚያልፍ ይሆናል ማለት ነው። ግልጽ ይመስለኛል። እሺ ከማን እንጀምር?
ከቀኝ
ከዚህ እንጀምር። መርሐባ። እስኪ ራስህን ታስተዋውቅልናለህ?
መርሐባ ቢስሚላህ። ስሜ ኢብራሂም ሳኒ ይባላለሁ።
ማሻአላህ። እንደው አሸንፋለሁ የሚል እንዴት ነው?
ለማሸነፍ እቅዱ አለ።
እቅዱ አላችሁ አይደል? ማሻአላህ መርሐባ።
አሸንፋለሁ ብዬ አስባለሁ።
ከዚያ በተጨማሪ ነሺዳ እንደምትሉ ሰምተናል። እስኪ አንዴ እንተዋወቅና ያው ወደ መመለስ አይቀርም ወደ አንቱ ማለት ነው።
መርሐባ ኢንሻአላህ።
መርሐባ። እሺ አስቡበት ብዬ ነው። እሺ ቀጣይ ወንድማችን።
መርሐባ ኸይሩዲን እባላለሁ። ከሙሐመድ ፋቲሕ መድረሳ ነው የመጣሁት።
ኢንሻአላህ ኢንሻአላህ። እስኪ እናያለን ደግሞ ቀጣዩን ዙር። መርሐባ። እሺ ወንድማችን።
እኔ ደግሞ ቢላል ሰይድ እባላለሁ። እዛው ከሙሐመድ ብን ፋቲሕ መድረሳ።
ማሻአላህ መርሐባ። ያው ማሸነፉ እንደተጠበቀ ነው እቅዱ አይደል?
ኢንሻአላህ።
እሺ ወንድማችን።
ስሜ ነስረዲን ሰይድ ይባላል። ከሙሐመድ ብን ፋቲሕ መድረሳ ነው የመጣሁት።
ማሻአላህ መርሐባ። እሺ ስለዚህ አብዛኞቻችሁ ከአንድ መድረሳ ነው የመጣችሁት። እስኪ ያው ብዙ የምናወራው ነገር ይኖራል ማለት ነው። ተመሳሳይ መድረሳ ላይ ስትሆኑ ብዙ ነገሮች ስለሚያገናኛችሁ ብዬ አስባለሁ።
ኢንሻአላህ።
እሺ ወደ ወንድማችን እንለፍ። ከዚያ በተጨማሪ ቁርአን በቁርአን አንድ ሰው ቢከፍትልን ከእናንተ መካከል እንደው የደረሰ የጠቆማ ስላለ ወደ ማን እንሂድ? ሁላችሁም ወደ አንድ ሰው ነው እያያችሁ ያለች። እሺ መርሐባ። እስኪ በቁርአን እንጀምር ዛሬ።
በፋቲሓ እንክፈት።
ይቻላል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ማሻአላህ በጣም ደስ ይላል። እሺ ወንድማችን ኢብራሂም መቼ እናድርገው ነሺዳውን? አሁን እናድርገው ወይንስ መሰናበቻ ላይ እናድርገው? መርሐባ። እሺ ጥያቄዎቹን እንጀምርና ከዚያ እንደጨረስን ትጋብዙናላችሁ። እሺ ከ1 እስከ 12 ቁጥር ጥሩልኝ የተመቻችሁ።
6።
6 ቁጥር። እሺ እንግዲህ ለጥያቄዎቹ 30 30 ሰከንድ ነው ያለው እና በተቻላችሁ አቅም በፍጥነት ለመመለስ እንድትሞክሩ ብዬ ነው። በጣም ቀላል ጥያቄ ነው። ልጀምር ነው።
መርሐባ።
እሺ መርሐባ። የመጀመሪያው ነብይና ረሱል ማን ይባላሉ?
አባታችን አደም ዓለይሂ ሰላም።
አባታችን አደም ዓለይሂ ሰላም በትክክል ተመልሷል። ቀጣይ ቁጥር ከስድስት ውጭ ማለት ነው።
መርሐባ። 9።
9 እናድርገው። እሺ ሁለት ከተሞች አሉ። ያው በተለያዩ ሐዲሶች ረሱላችን ዓለይሂ ሰላቱ ወሰላም ደጃል ሲመጣ የማይገባባቸው መግባት የማይችልባቸው ሁለት ከተሞች አሉ። ማንና ማን ናቸው?
መከተል ሙከረማ እና መዲነተል ሙነወራ።
በትክክል ተመልሷል። ማሻአላህ አልተቻላችሁም። እሺ ተጨማሪ ቁጥር
3።
3 ቁጥር። አሁንም በጣም ቀላል ጥያቄ ነው እንግዲህ ደረሳችሁ። መስጂድ አልአቅሷ ያው ሁላችንም የምናውቀው ነው። የት ሀገር ይገኛል?
ፊለስጢን።
ፊልስጢን በትክክል ተመልሷል። አሁን ይሄ ነሺዳ የሚያስጋብዝ ነው ማለት ነው። እና እስኪ አንድ ነሺዳ ጋብዙንና ደግሞ ወደ ወንድማችን ኸይሩዲን እናልፋለን።
አሆዮ ነቢ አሆዮ ነቢ አሆዮ ነቢ አሆዮ ነቢ ሙሐመድ ነቢ ሰላም ዓለይኩም።
አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ሙሐመድ ነቢ ሰላም ዓለይኩም።
يا عاشقين هلموا إلي نجر سرا عن قطب لؤي محمد نبي
ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ ሙሐመድ ነቢ ሰላም ዓለይኩም።
متطفل من ذاك الجناب مركلكم من مشرب الأحباب محمد
ነቢ ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ
محمد نبي ሰላም ዓለይኩም። منتهى قصدي ويا ممدي أدعوك أحمد يا محمد
محمد ነቢ ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ
محمد نبي
ሰላም ዓለይኩም።
بل أدخلتهم في بيوتها كم من عشاق يفوق الصها محمد
ነቢ ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ ሙሐመድ ነቢ ሰላም ዓለይኩም።
يا محمد سبب الإيجاد وكذا الأكوان من كل الأواد محمد نبي
ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ
محمد نبي
ሰላም ዓለይኩም።
ويا نبي ويا نبي نور موجودات كذا زينتي سلامي عليك وتهيتي
محمد ነቢ ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ
محمد نبي ሰላም ዓለይኩም። ነቢ ويا ነቢ ويا ነቢ وصلاة الله أبد الأبد وكذا السلام على محمد محمد نبي
ሰላም ዓለይኩም። አሆየ ነቢ አሆየ ነቢ አሆየ ነቢ አሆየ ነቢ ሙሐመድ ነቢ ሰላም ዓለይኩም።
ويا نبي ويا ነቢ ويا ነቢ ويا ነቢ محمد ነቢ ሰላም ዓለይኩም።
ማሻአላህ ማሻአላህ በጣም ደስ ይላል። እሺ ወደ ወንድማችን ኸይሩዲን አልፈናል። መርሐባ።
እስኪ ወደ አንተ ስመጣ ደግሞ ምንድን ነው የምትጋብዘን? እሺ እስኪ መርሐባ አስቡበት፣ የሆነ ነገር መኖሩ አይቀርም። እሺ መርሐባ፣ ወደ ጥያቄዎቻችን እንለፍ። ያልተጠሩ ቁጥሮች አሉ። 6፣ 3 እና 9 ተጠርቷል።
1።
1። እሺ ሀገራችን ውስጥ እንግዲህ መውሊድ ላይ በጣም የሚታወቅ ራምሳ የሚባል ያው የመንዙማ አለና ራምሳ ሐሪማውን ነው ከዚህ በፊት ማን ነው የጻፉት የሚለውን ስለጠየቅን የማን ሐሪማ ወይ ሐሪማው የት የት እንደተጻፈ የሐሪማውን ስም ትነግሩኛላችሁ?
ምናልባት ዳና ይመስለኛል።
እሺ ዳና። ያው ሌላ ሀሳብ የላችሁም? ይኸው ነው። መርሐባ። እሺ ሌላ አንድ ቁጥር።
4።
4። ማሻአላህ። እንደ አጋጣሚ ጥያቄዎቻችሁ ተቀራራቢ ናቸው ከመጀመሪያ ጀምሮ። እሺ በርዘንጂን እንግዲህ በርዘንጂ ደግሞ አሁንም መውሊድ ላይ የሚቀራ ኪታብ ነውና ወደ ኢትዮጵያ ያመጡት እንግዲህ ከትላልቅ የኢትዮጵያ መሻይኾች መካከል አንዱ ናቸው። ማን ናቸው?
ገታ መሰለኝ።
ገታ ማሻአላህ፣ ሰይዱል ባእ ማለት ነው። አሁንም በትክክል ተመልሰዋል። እስኪ ደግሞ አሁን አንድ ቁጥር።
እሺ 10።
10 10። እሺ okay። አባቱም ወይንም አባታቸውም አያታቸውም ልጃቸውም ነቢይ የሆኑ ነቢይ ማን ይባላሉ?
ነቢዩላህ ያዕቁብ ዓለይሂ ሰላም።
ማሻአላህ በትክክል ተመልሷል ማለት ነው። እንግዲህ ዙሩ በጣም እየከረረ ነው። ማሻአላህ በትክክል ሶስቱንም መልሳችኋል። እና ምንድን ነው የምትጋብዙን? እንደው በደንብ ጠበቅ ነበር ምን እስኪ ጠቁሟቸው። አንድ መድረሳ ስለነበራችሁ ምን ይሻላል?
ያስብበትና ወይ መጨረሻ ላይ።
እሺ መርሐባ። እሺ በነገራችን ላይ ከአንድ መድረሳ ከአንድ ቤተሰብ ያው ለተመልካቾች መልእክት ለማስተላለፍ ያክል ውድድራችን ክፍት ነው፣ ለሁሉም ሰው ክፍት ነውና ስልክ ቁጥር አለ። በዛ ስልክ ቁጥር ተመዝግበው መጥተው መወዳደር ይችላሉ። በቤተሰብ፣ በጓደኛ፣ በመድረሳ፣ በትምህርት ቤት ይቻላል። ስለዚህ በመድረሳ መሆናችሁ ምናልባት እንግዲህ ከእናንተ መካከል አልፋችሁ አልፋችሁ አንዳችሁ ላይ ሊያርፍ ይችላል የዑምራ እድሉ ማለት ነው እና ጥሩ ነው፣ ኸይር ነው። እሺ ወደ ወንድማችን እናልፋለን ማለት ነው። ያው መክፈቻ እንደከፈትን ሁሉ መዝጊያ ደግሞ ማለት አይቀርም እንድታስቡበት። እሺ ቁጥር ጥሩልኝ። ስማችሁን ያው ቅድምም ነግራችሁኛል እያስታወሳችሁኝ።
ቢላል።
ቢላል ማሻአላህ። እሺ ምን ምን ቁጥር እስኪ የተጠሩ ቁጥሮችን ልንገራችሁ። 6 9 3 1 4 10 ተጠርቷል። ከዚህ ውጭ?
2።
2። እሺ ይሄም ቀላል ጥያቄ ይመስለኛል። እንግዲህ ከኸሊፋዎች መካከል ከትላልቅ ኸሊፋዎች መካከል ዑመር ይገኙበታል እና ከሳቸው የተወለደች የረሱላችን ዓለይሂ ሰላቱ ወሰላም ሚስት የሆነች ማን ትባላለች?
ሐፍሷ።
ሐፍሷ በትክክል ተመልሷል። ማሻአላህ። እሺ ቀጣይ ቁጥር።
9 አልተጠራም።
9 ቅድም ተጠርቷል መጀመሪያ ላይ። እሺ 8 አልተጠራም።
8 ተጠርቷል። 8።
እሺ በወንድሞቻቸው እንግዲህ በወንድሞቻቸው ተከድተው የነበሩ ነቢይ ማን ይባላሉ? በጣም ይታወቃል ይሄ ቂሷ።
ነቢዩላህ ዩሱፍ።
ነቢዩላህ ዩሱፍ ዓለይሂ ሰላም በትክክል ተመልሷል። እሺ ቀጣይ አንድ ቁጥር። 7 አለ፣ 5 አለ ያልተጠራ ማለት ነው።
7።
7። እሺ ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በኋላ መጀመሪያ የተሰራው መስጂድ ማን ይባላል?
መስጂድ ነበዊ።
እሺ ወይንም
ያኒ መዲና ከመግባታቸው በፊት።
መዲና ከገቡ በኋላ ከሄዱ በኋላ በጣም የሚታወቅበት ስም አለ፣ የመስጂዱ ስም፣ እሱን ነው የምጠሩልኝ። ማን ይባላል መጀመሪያ የተሰራው መስጂድ? እስኪ በደንብ አስቡበት። ያው የሚታወቅ መስጂድ ይመስለኛል። እና ደግሞ ያው ዑምራውን ካገኛችሁ ሄዳችሁ ማየታችሁ ስለማይቀር።
ተቅዋ።
ተቅዋ አይደለም።
ላ አድሪ።
እሺ መርሐባ። የሚያግዛለ የሚሞክር?
መስጂድ ቁባ።
ማሻአላህ በትክክል ተመልሷል። እሱ ነው ማለት ነው። እሺ ወደ ወንድማችን እንለፍ። ያልተጠሩ ቁጥሮች አሉ። ለምሳሌ 12 አልተጠራም፣ 11 አልተጠራም። ከዚያ በተጨማሪ ደግሞ አንድ ቁጥር ከአምስት እንጀምር።
አምስት።
እሺ፣ መካህ ላይ ረሱላችን ዓለይሂ ሰላቱ ወሰላም በድብቅ ያው እንዲህ ይፋ ከመውጣቱ በፊት ማለት ነው ሲያስተምሩበት የነበሩበት ቤት ባለቤቱ ማን ይባላል? የቤቱ ባለቤት ከዚህ በፊት ጥያቄውን ሳንጠይቀው አንቀርም። እዚህ ላይ የጨዋታ ፕሮግራማችን ላይ የቤቱ ባለቤት ስሙ ማን ይባላል?
የዑመር።
እሺ፣ የዑመር አይደለም። እንደውም ቦታው ራሱ በባለቤቱ ስም ነበር ይሰየም የነበረውና okay፣ አሁን የቀሩ ቁጥሮች አሉ። 12 አልተጠራም፣ 11 አልተጠራም። የቱን ጀምር?
12።
12። ረሱላችን ዓለይሂ ሰላቱ ወሰላም ሂጅራ ሲያደርጉ ያው ወደ መዲና ሲሄዱ ግመል ነበረች እና ያው ይዛቸው ሄደች ግመል ማለት ነው። ስሟ ማን ይባላል? በጣም ታዋቂ ግመል ነች። የአጋጣሚ ነገር ደግሞ ጠጠር ጠጠር ያለ ነው። ወደዛ ቀሎ ነበረ፣ ወደዚህ ስንመጣ የግመሏ ስም
ናድር።
መርሐባ። እስኪ ሁለቱን ጥያቄዎች የሚያግዘው ካለ የግመሏን ስም የሚያግዘው፣ ከዛ ደግሞ ቤቱ ማን የቤቱ ባለቤት ማን ይባል እንደነበረ።
የግመሏን ነገር
ዳሩል እንደውም ዳሩል አርቀም አይደለ ቦታው፣ ሰውየው ደግሞ አርቀም ማለት ነው።
አርቀም ነው።
ከዛ ቀስዋ ደግሞ የግመሏ ስም። እሺ ሶስት ሞላን፣ አንድ ይቀረናል አይደል? እሺ 11 ይቀራል። አዎ እናት ያላቸው ነገር ግን አባት የሌላቸው ነቢይ ማን ይባላሉ? ያው ትንሽ ካሰባችሁ ታገኙታላችሁ፣ ታውቁታላችሁ እርግጠኛ። እናት አላቸው አባት ግን የላቸውም። ለምሳሌ ነቢዩላህ አደም ካለ እናትም ካለ አባትም ነው አይደል አላህ ያስገኛቸው እና እናት ያላቸው ግን አባት የሌላቸው
ነቢዩላህ አዩብ
አይደሉም። በጣም ቀላል ነው። በጣም እስኪ ትንሽ ያስቡበት ተረጋግታችሁ። እሺ ያው ማን ናቸው? ነቢዩላህ ዒሳ ዓለይሂ ሰላም አባት የላቸውም። እናታቸው መርየም ግን ይታወቃል ብዬ ነው። በነገራችን ላይ አሁን ይሄ የመጀመሪያ ዙር ነውና መጀመሪያ ዙር ላይ ሙሉ ለሙሉ መልሳችሁ ሙሉ ለሙሉ የመለሰ ይኖራል፣ ያልመለሰ ይኖራል። ግን ዋናው ከዚህ በኋላ ቀጣይ ዙር ላይ እና መጨረሻ ዙር ላይ ያለው ነው። ስለዚህ እዛ ላይ በደንብ ልትበልጣቸው ትችላለህ። እሺ ከዚህም በፊት እንዲህ ጨዋታችን ላይ ያጋጥመናል እና መርሐባ። ይሄ የመጀመሪያ ዙር በዚህ ተጠናቋል። የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ በዚህ በአማረና ቆንጆ በሆነ ሁኔታ የመጀመሪያውን ዙር ጨርሰናል። እንግዲህ ማን ዑምራ ያገኛል የሚለውን ከወዲሁ እንግዲህ ያው ውድድሩ እየተጧጧፈ ነው። ይህንን የዑምራ እድል የሚሰጠን ሳይ ትራቭል ኤጀንሲ ነው። ሳይ ትራቭል ኤጀንሲ እንግዲህ የተለያዩ የዑምራ ፓኬጆችን እያዘጋጀ እንግዲህ የዑምራ ጉዞ ያደርጋል። እናንተም እንግዲህ ሳይ ትራቭል ኤጀንሲን ማግኘት ከፈለጋችሁ ታች ላይ በተቀመጠው ስልክ ቁጥር ልታገኟቸው ትችላላችሁ። ሳይ ትራቭል ኤጀንሲ እናመሰግናለን። ወደ ቀጣይ እናልፋለን። ካፍታ ቆይታ በኋላ እንመለስ። የተወደዳችሁና የተከበራችሁ የአርሂቡ መዝናኛ ተከታታዮቻችን ሁለተኛ ዙር ላይ መተናል። እንግዲህ ከዚህ በፊት የመጀመሪያ ምዕራፍ ላይ ሁለተኛ ዙር ላይ ስልክ ደውለው እንዲጠይቁ ነበረ የምናደርገው። አሁን ግን ትንሽ ስለተቀየረ አንዳንድ ነገሮች ጥያቄውን እጠይቃችኋለሁ። መግቢያ ላይ እንደነገርኳችሁ ከእናንተ መካከል ቀድሞ የመለሰ ሰው እድሉን ያገኛል ማለት ነው፣ መልሱን ያገኛል። ጥያቄውን ስጠይቃችሁ ከተረዳችሁት ቀድማችሁም መመለስ ትችላላችሁ። እንግዲህ ማን ዑምራ ይሄዳል የሚለውን ያው ሁላችንም ካሁን ጀምረን በጉጉት እየጠበቅን ነው። ሳይ ትራቭል ኤጀንሲ የዑምራ ፓኬጅ ለአንድ አሸናፊያችን የሚሰጥ ይሆናል ማለት ነው። እሺ ልጀምር ነው። ዝግጁ ናችሁ? ለእያንዳንዱ ጥያቄ 30 30 ሰከንድ ነው ያለው። እሺ እንግዲህ ስለ ያው ረሱላችን ዓለይሂ ሰላቱ ወሰላም በጣም ብዙ ሐዲሶችን ነግረውን ወይ ትተውልን አልፈዋል እና ከሐዲስ በጣም ብዙ ሐዲሶችን ካስተላለፉ ሰዎች መካከል እሺ አይደለም። እስኪ ደግሞ ልገዛችሁ ትንሽ ልገዛችሁ።
ሰዎች መካከል አሉ፣ ይጠቀሳሉ። እና እሳቸውም ደግሞ ከረሱላችን ዓለይሂ ሰላቱ ወሰላም ሚስቶች መካከል ናቸው።
አይሻ።
ማን ነው ቀድሞ የመለሰው? ኸይሩዲን፣ ኡስታዝ ኸይሩዲን ይመስሉኛል። እሺ አይሻ፣ ማሻአላህ። እሺ ሁለተኛውን ጥያቄ ላነሳ ነው። ሁለተኛውን ጥያቄ ረሱላችን ዓለይሂ ሰላቱ ወሰላም ያው እንግዲህ የመጀመሪያ ሚስታቸው ኸዲጃ፣ እናታችን ኸዲጃ ነች እና ይታወቃል። ከዚያ በኋላ ደግሞ ሁለተኛ ከሳቸው በኋላ ያገቧት ሚስት አለቻቸው። አይሻ አይደሉም። ማን ይባላሉ ሚስታቸው? ከአይሻ በኋላ ያገቧት ሚስት ማን ትባላለች?
ኡሙ ኩልሱም።
ከኸዲጃ፣ sorry፣ ከኸዲጃ በኋላ ነው፣ ከአይሻ በኋላ አልኩኝ መሰለኝ። ከእናታችን ኸዲጃ በኋላ ያገቧት ሚስት። ሹር አድርጋችሁ ልትመልሱ ነው መሰለኝ። እሺ ልገዛችሁ እንደ ወይ? ያው ሚስቶቻቸው ይታወቃሉ ማን ማን እንደሆኑ። ለምሳሌ እናታችን አይሻ አይደሉም ብለናል። ኸዲጃ እንዳልሆኑ ያው መጀመሪያ ሚስታቸው ናት ጠቅሰናል።
ሐፍሷም አይደለችም።
ሐፍሷም አይደለችም። ዘይነብም አይደለችም።
ጁወይሪያ
አይደለችም። ማን ቀረ? ጠራችሁ ጨርሳችሁ።
ኡሙ ኩልሱም።
ኡሙ ኩልሱም አይደለችም። ሰውዳ ነች። እሺ አሁን ደግሞ በተለይ ከዚህ በፊት ፕሮግራሞቻችንን አይታችሁት ከሆነ በጣም የተደጋገመ በተለያዩ ፕሮግራሞቻችን ላይ የተነሳ አንድ ታሪክ ልጥቀስላችሁና የታሪኩ ባለቤት ማን እንደሆነ ትነግሩኛላችሁ። ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ሲያደርጉ አንድ ሰው ነበረ አብሯቸው የነበረ ማለት ነው። እና ያው መንገዱ ትንሽ አስቸጋሪም ስለነበረ ርቀትም ስላለው እንዲመራቸው ይዘውት የነበረ መንገድ መሪ ማን ይባላል ነው?
ሲመራቸው የነበረው።
አዎ፣ ሲመራቸው የነበረው መንገድ መሪያቸው። ያው ስሙ በጣም ታዋቂ ነው።
አቡበክር ሲዲቅ ናቸው።
እሳቸው አብረው የነበሩ ናቸው። ያው ሌላ ሶስተኛ መንገድ መሪ ነበራቸው አብሮ።
ሱራቃ።
ሱራቃ ደግሞ እሳቸውን ለመከታተል ያው ጥቅሙን ክፍያውን ለማግኘት ወጥቶ የነበረ ነው።
Okay፣
በእርግጥ እሱም መንገድ አዋቂ ነው እንዳላችሁት፣ ግን ይሄ ደግሞ በጣም ያው ስሙ ይታወቃል። እሺ፣ ስሙ አብዱላህ ኢብኑ ኡረይቂጥ ይባላል። ያው አብዱላህን እንኳን አስታውሳችሁት በነበረ ታገኙት ነበር። የመጨረሻ ጥያቄ፣ በጣም ቀላል ጥያቄ የመጨረሻሽ አስተያየት እናድርግ መሰለኝ። እንግዲህ ከቁርአን አንቀጾች መካከል ሁሉም አብዛኞቹ ያው አንድ የቁርአን አያህ ነው እንጂ በቢስሚላህ ነው የሚጀምሩት ሌሎቹ እና
ሱረቱ ተውባ።
እሺ እንዳላችሁት እሱ ቢስሚላህ ብሎ አይጀምርም፣ ካለ ቢስሚላህ ነው የሚጀምረው። ግን ጥያቄ ምንድን ነው? ቁርአን ውስጥ ከአያዎች ከአንቀጾች መካከል ሁለት ቢስሚላህ ያለው የቁርአን አንቀጽ በመባል የሚታወቀው እንግዲህ አንቀጹ ማን ይባላል?
ሱረቱ ነምል።
ሱረቱ ነምል።
ነምል።
ማሻአላህ፣ ሱረቱ ነምል በትክክል ተመልሷል ማለት ነው። እንግዲህ ቃሪያችን በኋላም እንመጣበታለን ያልኩት ለዚህ ነው። እሺ መርሐባ። አሁን በቀጣይ የምንሄደው ወደ መጨረሻውና ቆንጆ ወይንም ትልቅ point ትልቅ ነጥብ ወዳለው የመጨረሻ ፕሮግራማችን ነው። እሱም ደግሞ በምልክት ማሳየት ነው። አሁን ቁጥር እንሰጣችኋለን። ተመሳሳይ ተመሳሳይ ቁጥር የደረሳችሁ አንድ ቡድን ትሆናላችሁ ማለት ነው። ተመሳሳይ ተመሳሳይ ደግሞ አንድ ቡድን ትሆናላችሁ፣ ሁለት ሁለት ትሆናላችሁ። ከዚያ በኋላ አራት ምልክቶች አሉ። ሁለቱን አንዳችሁ ሁለቱን አንዳችሁ በምልክት ታሳዩአችኋላችሁ። ከእናንተ መካከል በደንብ ያሳየ በደንብ የገለጸና ቀድሞ ምልክቱን አውቆ የመለሰ ሰው point ኡን ያገኛል ማለት ነው። ስለዚህ ቁጥሩን እናስይዛችሁ። እሺ መልካም። እንግዲህ ቅድም መጀመሪያ ስንጀምር ከዚህኛው side ነው የጀመርነው። ስለዚህ አሁን እጣውን ወይንም ቁጥሩን የምናስይዘው ቁጥሩን ከዚህ ነው ማለት ነው። እሺ አንዳንድ ነው የምታነሱልኝ። እሺ እሺ ፍትትና አንድ ቁጥር የደረሰው ማና ማን ነው? ሁለት አጂብ ነው። ሁለታችሁ አንድ ላይ ማለት ነው። ሁለታችሁ ደግሞ ሁለት ሁለት አይደል? ሁለታችሁ ደግሞ ሁለት ሁለት። ስለዚህ ሁለታችሁ አንድ ቡድን ናችሁ፣ ሁለታችሁ አንድ ቡድን ናችሁ። ስለዚህ ከእናንተ መካከል መጀመሪያ ምልክት የሚያሳይ አንዳንድ ሰው ምረጡ። ሁለት ሁለት ይደርሳችኋል ሁላችሁ። ያው እኩል ነው የሚደርሳችሁ። እሺ ኸይሩዲንና
ነስረዲን።
እንግዲህ ሶስተኛ ዙር ላይ በምልክት የማሳየት ነው እና ከእናንተ መካከል ጎበዝ የሆነ በደንብ ምልክት መግለጽ የሚችል እንዲሁም ደግሞ በደንብ መረዳት የሚችል ሰው ቀድሞ የመለሰ ሰው point ኡን ያገኛል። ስለዚህ ሁለታችሁ አንድ ቡድን ናችሁ፣ አንዳንድ ቁጥር ደርሷችሁ፣ ሁለታችሁ ደግሞ ሌላ ሁለተኛ ቡድን ናችሁ ማለት ነው። ስለዚህ ልክ እሱ ሲመልስ ለሁለታችሁ ነው point የሚያዘው። ልክ እሱ ሲመልስ ለሁለታችሁ ነው point የሚያዘው። ሁለት ምልክት ካሳያችሁ በኋላ ትቀያየራላችሁ ማለት ነው። እና እዚህ ላይ ያው ድምጽ ማውጣት አይቻልም፣ ምንም አይነት ድምጽ ማውጣት አይቻልም። ከዚያ ውጪ መንቀሳቀስ፣ እጅ ማውጣት ምናምን ይቻላል። ባፍ ደግሞ በምልክት ድምጽም ሳታወጡ በምልክት መናገር አይቻልም። ስለዚህ ምንድነው የሚሆነው? አሁን እኔ ውጭ ላይ ሆንና በደንብ መድረኩን ሜዳውን ለእናንተ አስረክባለሁ ማለት ነው። መልካም ጀምሩ ስላችሁ ጀምራላችሁ። አንዳንድ ደቂቃ አላችሁ። አይታችኋል አይደል? እናንተ አሳይቻችኋለሁ። ስለዚህ 1 2 3 ጀምሩ።
ግመል።
ማሻአላህ ግመል በትክክል መልሷል። ወደ ሁለተኛው እንሂድ። ወደ ሁለተኛው እንሂድ።
ጡንቻ፣
ቀለበት፣
ቦርሳ፣
ባልና ሚስት።
አይደለም፣ ይቀራል። ሚስት በትክክል አላገባችሁም አይደል ገና? እሺ መርሐባ። በጣም ቀላል ነው። ጀምሩ ስላችሁ ነው የምትጀምሩት። ይታያል።
እሺ
መምታት፣ በጥፊ መምታት።
አይደለም፣ በትክክል መምታት።
ማጮህ፣ ማሳለፍ፣ መተኛት፣
ሞክሩ።
ማጋጨት።
አይደለም፣
በጥፊ
ማጠፍ፣ በጥፊ መምታት፣
በጥፊ
ፊት፣
ቃሏን ጥቀሱልኝ።
ማጋጨት፣ ማጣፋት።
ማሻአላህ ጥፊ።
የሆነ በቃል guide ማድረግ ይቻላል።
አይቻልም።
ራሱን ባልጠራውም ለምሳሌ አሳጥራት ምናምን ነገር
አይደለም። እንዴ በድምጽ ምንም አይነት የአፍ እንቅስቃሴ መውጣት የለበትም። ጥፊ አያችሁ። እሺ አሁን አየር ይሄ ነው ከባዱ።
መቁረስ፣ መቁረስ፣
መክተፍ፣ አንስቶ መክተፍ፣ መብላት።
እሺ ዳቦ ነው።
ሙዝ ልጠህ መብላት።
ማረድ፣ ሐላል ማረድ።
በደንብ እየገለጻችሁት አይደለም። በደንብ እየገለጻችሁት ካፈጣጠሩ ብትጀምሩ አሪፍ ነበር ከመጀመሪያ።
አገዳ፣
ማንሳት። እሺ ሽንኩርት፣ ሽንኩርት መክተፍ፣ ስጋ መክተፍ፣ ማረድ፣
መብላት፣ ድንች።
እሺ ያው ቆንጆ ፉክክር ነበረ። በጣም ቆንጆ ነበር። ጥያቄዎቹን አሳነስናችሁ መሰለኝ በደንብ ለመፎካከር። Anyways ግን በጣም አሪፍ ቆይታ ነበረ። እንግዲህ ዳኞች ውጤቱን ይሰሩልንና ከእናንተ ከአራታችሁ መካከል ማን ሁለቱ ወደ ቀጣይ ዙር እንደሚያልፉ ያው አይታወቅም፣ ከውጤቱ በኋላ ነው የምናውቀው። የተወደዳችሁና የተከበራችሁ ተመልካቾቻችን በደንብ እንደተዝናናችሁ እንደተማራችሁ ተስፋ እናደርጋለን። አሁን ዳኞች ውጤት ሰርተው እስኪጠብቁን ድረስ የአፍታ ቆይታ እናደርጋለን። እንግዲህ ዑምራ ማን ነው የሚያገኘው? ከአሁኑ ጀምሮ ሁላችንም ጓጉተናል። የዑምራ ፓኬጁን የሚሰጠን ሳይ ትራቭል ኤጀንሲ ነው። ሳይ ትራቭል ኤጀንሲ የተለያዩ የዑምራ ፓኬጆችን እያዘጋጀ እንግዲህ ዑምራ ያስደርጋል። እናንተም በቆንጆ ሁኔታ በጥሩ መስተንግዶ የተለያዩ ታሪካዊ ቦታዎችን እያያችሁ ከትላልቅ መሻይኾች ጋር ዑምራ ማድረግ የምትፈልጉ ከሆነ በዚህ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ ማለት ነው። ተጨማሪ መረጃ መጠየቅ ትችላላችሁ። ዳኞች ጥያቄ ይስሩ፣ እኛ የተወሰነ እረፍት ወስደን እንመለስ። አሁን እንግዲህ ውጤታቸውን የምንነግርበትና ከአራቱ መካከል ለቀጣይ ዙር የሚያልፉት ሁለቱ ማንና ማን እንደሆኑ የምናሳውቅበት ሰዓት ላይ ደርሰናል ማለት ነው። ያው ተስፋ አደርጋለሁ ጓጉታችኋል ብዬ ገምታለሁ። እንግዲህ እኔ ግምት ነው ይሄኛው። ውጤቱን ከመንገሬ በፊት ግን መልእክትም ካላችሁ ለተመልካቾች መልእክት ማስተላለፍ ለቤተሰብ ይቻላል፣ ለማንኛውም ሰው ማስተላለፍ ይቻላል። ከዚያ በኋላ ላይ አንድ ነሽዳ ወይንም ሐድራ ጋብዘውን ነው ወደ ውጤቱ የሚሄደው ማለት ነው። ስለዚህ መልእክት ከማን እንጀምር እስኪ? መልእክት ካላችሁ ቅድም ቀጠሮ ይዘናል። ኸይሩ።
እሺ፣ ያው እኔ መልእክቴ ለሁሉም ሙስሊሞች ነው፣ ለማንኛውም ሙስሊም ማለት ነው። እና ምንድነው እሱም ያው አሁን ያለንበት ወቅት ይሄ አሁን ያለንበት ዘመን በጣም አስከፊ የሆነ ያኒ ወደፊት በኡመቶቼ ላይ የሆነ ዘመን ይመጣል። አልሐላሉ ፊሂም ሐራም ወልሐራሙ ፊሂም ሐላል ያሉት ሐዲስ አለና ሐላሉን እንደ ሐራም ይቆጥሩታል፣ ሐራሙን ደግሞ እንደ ሐላል ቆጥረው ያልታዘዙትን የሚሰሩበት በጣም ያፈሳድ የሚበረክትበት ወቅት ነው ይላሉ። ይመጣባቸዋል ወደፊት ይላሉ ነብዩ ዓለይሂ ሰላቱ ወሰላም። እና አሁን የደረስንበትም ወቅት ያ ነው። ሰው ኸምር ጠጥቶ ምንም ነገር ሐራም የሰራ አይመስለውም። ሐራም ሰርቶ ዚና ፈጽሞ ጸጉር ሴቶች ጸጉራቸውን እየገለጡ ያኒ አላህ ያልፈቀደላቸውን ነገር እየሰሩ ነገር ግን ሐታ ምንም ነገር እንዳልሰሩ አድርገው ራሳቸውን የሚቆጥሩበት ሐራም እንኳን የማይመስላቸው ልክ የነቢዩ ዓለይሂ ሰላቱ ወሰላም እኮ ያሉት አልሙእሚን አንድ ሙእሚን የሆነ ሰው ልክ የራ ዙኑበሁ ነው ያሉት። የሆነ ወንጀል እንኳን ሰርቶ ወንጀሉን የራሁ ያየዋል ከአነሁ በቃ የሆነ ከተራራ ስር ሆኖ እሱ ያ ወንጀሉ ደግሞ እንደ ተራራ ሆኖ እሱ ላይ እንደሚወድቅ ነው የሚመስለው የወንጀሉ መክበድ እና የእሱ ፍራቻ ለአላህ ያለው ፍራቻ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና አሁን ያለንበት ዘመን ግን አንድ ሰው ሐራም ሰርቶ ምንም አይመስለውም። በቃ ሐላል ለመስራት ደግሞ በጣም ተራራም እንደ መግፋት ይሆንበታል። ያ ዘመን ላይ ነው ያለነው እና እኛ ደግሞ ሶስታችንም ሁላችንም ከመድረሳ እንደ መምጣታችን ሁሉ እኔ ለሙስሊሙ ማህበረሰብ ማስተላለፈው ምንድነው ሁላችንም ወደ ዲን ልኢስላም ወዳለበት ቦታ ሁላችንም ወደዛ ዲን ልኢስላም ወደሚሰጥበት ቦታ ወደዛ ሂደን ዒልምን ብንገበይ ወደ አኼራችን ብንቃረብ ህይወት በጣም አጭር ስለሆነች ቀብርና ብዙ የጀሃነም መስአላዎች ነው የሚጠብቁንና ያንን ነገር እንዳያጋጥመን ሁላችንም ወደ ዲን ልኢስላም ትክክለኛ ወደ ሆነው ሰሒህ ወደ ሆነው እዛም አይደለም እዛም እንደዛ ሳይሆን ትክክለኛ ወደ ሆነው ዲን ልኢስላም ሁላችንም ተጠግተን ያንን ነገር ይዘን ለአኼራችን እስቲዕዳድ ብናደርግ የኔ መልእክት ነው። አመሰግናለሁ።
ማሻአላህ መርሐባ፣ እናመሰግናለን። ሌሎቻችሁስ መልእክት የላችሁ? የለም? Okay ነስረዲን እሺ፣ የለም መልእክት? እሺ፣ በጣም ትልቅ መልእክት ነው። ያው ሁላችንም እንግዲህ አላህ የምንጠቀምበት ያድርገን ማለት ነው። ብዙዎቻችን ላይ ያለ ነገር ነው የተነሳው። ነሽዳውን ደግሞ እስኪ እንስማ።
صلى الله على محمد تاج المرسلة، صلى الله على محمد تاج المرسلة، صلى الله على محمد تاج المرسلة. قد لها صباح الفتح أفكى قلوبها الرجال تاج المرسلة، صلى الله على محمد تاج المرسلة. فعنه نحن ذا الثقلى إلى المنزل الأول تاج المرسلة، صلى الله على محمد تاج المرسلة. ما طاب له منام مشربا ولا مأكلا تاج مرسلا، صلى الله على محمد تاج مرسلا. والله وما نكثوا عهدا قديما نزل تاج مرسلا، صلى الله على محمد تاج مرسلا. يوم ألست ربكم فقالوا بلى يا مولا تاج مرسلا، صلى الله على محمد تاج مرسلا. برق حبه خطفا قلبا وروحا وعقلا تاج مرسلا، صلى الله على محمد وجهه أحمد صاحب الرسالة مرسلا ضمين ذاك الخيال تاج مرسلا صلى الله على محمد يتوي سبب ظهور الله مرسلا كان المخ ليلة تاج مرسلا صلى الله على محمد حبيب الله صلى الله على محمد هو المحبوب الملحوظ تاج مرسلا ذاك الخيال تاج مرسلا صلى الله على محمد تاج مرسلا صلى الله على رياح كل العاشقين تاج مرسلا وروح زوار الليلة تاج مرسلا صلى الله على محمد تتوي صلى الله على سر بروق تلمع تاج مرسلا من ذاك الجمال الأعلى تاج مرسلا صلى الله على محمد تاج مرسلا صلى الله على قوة ذاك البهم تاج مرسلا حامل عليهم السفلى تاج مرسلا صلى الله على محمد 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 حبيبي وي صلى الله على محمد።
ማሻአላህ በጣም ደስ ይላል። ቆንጆ ሐድራ ነው የጋበዛችሁን። መርሐባሽ። አሁን ወደ ውጤቱ ልለፍ። እንግዲህ ሁለት ሰዎች ናቸው ያለፉትና ያው ከጠቅላላ point የመጀመሪያው 5 point ነጥብ አለው። ሁለተኛ ዙር 6 ነጥብ አለው። ሶስተኛ ዙር 7 ነጥብ አለው። ስለዚህ ነሱረዲን 14 ነው ያመጣው ነጥብ። ወንድማችን ኢብራሂም 29 ነጥብ ነው ያመጣው። ያው ዳርና ዳር ያሉትን ጠቅሼ ወደ መሀል ልመጣ ነው። ከዚያ ወንድማችን ኸይሩዲን 35 ነጥብ ነው ያመጣው። ከዛ ወንድማችን ቢላል 36 ነጥብ ነው ያመጣው። ስለዚህ ወንድማችን ቢላልና ኸይሩዲን ወደ ቀጣይ ዙር አልፋችኋል። እንግዲህ ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ መጥታችሁ ቆንጆ ጊዜ ስላሳለፍን ደግሞ እኛም እጅግ በጣም እናመሰግናለን። የተወዳችሁና የተከበራችሁ ተመልካቾቻችን ቆንጆ ቆይታ እንደነበረ ተስፋ እናደርጋለን። እናንተም እዚህ ፕሮግራም ላይ መጥታችሁ እንግዲህ መጫወት፣ መዝናናት፣ መወዳደር ትችላላችሁ። በቤተሰብ አራታችሁም ቤተሰብ ሆናችሁ ጓደኛ ሆናችሁ ከቂራአት ቤት፣ ከመድረሳ፣ ከትምህርት ቤት መምጣት ይቻላል። እንግዲህ መጨረሻ ሽልማታችን የሚሆነው ደግሞ ትልቅ ሽልማት ነው። እሱም ደግሞ የዑምራ ፓኬጅ ነው ማለት ነው። ይህንን ደግሞ ፓኬጅ ያመቻቸልን ሳይ ትራቭል ኤጀንሲ ይባላል። ሳይ ትራቭል ኤጀንሲን እናመሰግናለን። ስለዚህ ወንድማችን ቢላል ቅድምም አንድ የቁርአን አንቀጽ ተጠይቆ የመለስክልንም አንተ ነህ፣ መግቢያ የሚከፈትክልን አንተ ነህ። መጨረሻ ላይ ደግሞ በቁርአን ትዘጋልናለህ ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى. وهل أتاك حديث موسى إذ رأى نارا فقال لأهلهم كثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى. فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى. صدق الله العلي العظيم.